እንዴት ውለሃል? ሰላም ነን። ኢትዮጵያና ሶማሊያ በአንካራ ያደረጉትን ስምምነት ተከትሎ የተለያዩ ሀሳቦች እየተነሱ ይገኛሉና አጀንዳችንን ታሳቢ አድርገህ መረጃዎችን መቀጠል ትችላለህ።
መልካም፣ አመሰግናለሁ። እንዳላችሁት ቀደም ሲል እንግዲህ ኢትዮጵያና ሶማሊያ በተለይ ደግሞ አንካራ ላይ ስምምነት ማድረጋቸው በተለይ ለአንድ ዓመት የዘለቀውን ያለመግባባት ወደ ነበረበት ለመመለስ መስማማታቸው ይታወሳልና እርግጥ ነው ይህ ግንኙነታቸው ረጅም ዓመታትን ያስቆጠረና በደም የተሳሰረ ግንኙነት እንዳላቸው ማንሳት እንችላለን። ይሄ ግንኙነታቸው ደግሞ ሰላም ማስከበር ላይ ትኩረቱን ያደረገ እንደሆነ በተደጋጋሚ የሚነሳ ጉዳይ ነው። ኢትዮጵያ በሶማሊያ የነበራት የህግ ማነው የሰላም ማስከበር ግንኙነት ወደ 20 ዓመታትን ያስቆጠረ ነውና አሁንም ቀጥሎ እየሄደ ያለ ግንኙነት መሆኑን ማንሳት እንችላለን። ከዚህ ጋር የተገናኙ መረጃዎችን ወደ እናንተ እናደርሳለንና ኢትዮጵያም እንግዲህ በተለይ ደግሞ በሰላም ማስከበር በሶማሊያ የገባችበት ዋና ዋና ምክንያቶቹን ለማንሳት ያክል እንግዲህ የእርስ በርስ ጦርነት መፈጠሩ፣ በዋነኛነት በዚያች ሀገር የተፈጠረው የእርስ በርስ ጦርነት ኢትዮጵያ እንደዚሁም ከጎረቤት ሀገራት ጋር ያላት ግንኙነት ሰላማዊ እንዲሆንና የራሷንም ሰላም ለማስከበር በሚል እንደዚሁም ደግሞ የሶማሌ ሕዝብ ከኢትዮጵያ ጋር ያለው ግንኙነት በደምም የተሳሰረ በጉርብትናም የተሳሰረ በመሆኑ ምክንያት ይህንን ሰላሟን ለማስቀጠል ኢትዮጵያ ወደዛ የገባችበት አንደኛው ዋነኛው ምክንያት ነው። በተለይ ደግሞ ከ1983 ጀምሮ እነዚሁ የዚያድ ባሬ መንግስት መፍረሱን ተከትሎ ሀገሪቱ በእርስ በርስ ጦርነት ውስጥ መግባቷ እንደ ትልቅ ምክንያት በመሆኑ ምክንያት ኢትዮጵያ እንግዲህ በሰላም ማስከበር ወደ አካባቢው ገብታ በተለይ ሀገሪቱን ለማረጋጋት ጥረቶችን ስታደርግ እንደነበር ይታወሳል። እንግዲህ እንደሚታወቀው ኢትዮጵያ በተለይ ማዕከላዊ መንግስቱ የተዳከመበት አጋጣሚ መፈጠሩ ያች ሀገር የሽብርተኞች መፈንጫ መሆኗና ይሄ ደግሞ ለጎረቤት ሀገራት ለምስራቅ አፍሪካም እንደዚሁ የሰላም ጠንቅ በመሆኑ ምክንያት ኢትዮጵያ ወደዛ የገባችበት አንዱ ምክንያት ነው። የእርስ በርስ ጦርነትና እንደዚሁም ደግሞ አንግበው የሚንቀሳቀሱ የሽብር ቡድኖች በዛ አካባቢ በመፈጠራቸው ምክንያት ወደዛ እንድትገባ እነዚህ ምክንያቶች ገፋፊ እንደነበሩ ማንሳት እንችላለን። እንግዲህ ኢትዮጵያ ከዛ በኋላ የነበራት ሂደት ምንድነው የሚለውን ስንመለከት ደግሞ በዚህ ሂደት እንግዲህ ኢትዮጵያ በተለይ ሰላም ማስከበር ስትገባ እንግዲህ ከ20 ዓመታት ቆይታ አድርጋለች ብለናል። ሰራዊቷን በሶማሊያ አሰማርታለች። በተለይ ደግሞ የገባችበት አካባቢ አልሸባብን ጨምሮ በርካታ የሽብር ቡድኖችና በሃይማኖትም በሌሎች ጉዳዮችም በአንጃ የተከፋፈሉ ቡድኖች የተሰማሩበት ቀጠና በመሆኑ ምክንያት በጣም ከባድ የሚባለው አካባቢ መሰማራቷ የሚታወስ ነው። እንግዲህ በዚህ ሂደት እንግዲህ ኢትዮጵያ የራሷንም ሰላም አስከብራ የሀገሪቱን የሶማሊያን እንደዚሁ ሰላም ለማስከበር ሉዓላዊነቷን ለማስከበር በርካታ ስራዎችን መስራቷ የሚታወስ ነው። ቀደም ሲል እንዳልኩት የኢትዮጵያ መከላከያ ሰራዊት የደቡብ ምዕራብ ሶማሊያ ቀጠና የሚባለው ወይም ቀጠና 3 የሚባለውን ከባቢ ነው ሲቆጣጠር የነበረውና ሌሎቹም አካባቢዎች እንግዲህ ቀሪዎቹ በኡጋንዳ፣ በኬንያና በጅቡቲ እንደዚሁም በሌሎች ሀገራት ወይም ደግሞ ሲከለል የነበረና ሰላሙ ሲጠበቅ የነበረ አካባቢ ነው። ቀደም ሲል እንዳልኩት ግን ኢትዮጵያ መከላከያ ሰራዊት የሄደበት አካባቢ በጣም ጠንካራ ክትትል የሚፈልግ በመሆኑ ምክንያት በርካታ ዋጋ የተከፈለበት እንደነበር ማንሳት እንችላለን። እንግዲህ የአፍሪካ ህብረት ሰላም አስከባሪ ተልዕኮ በሶማሊያ እንግዲህ ኢትዮጵያ የተሰማራችው በሁለት መንገድ ነው። በዚህ ሂደት እንደሚታወቀው በአፍሪካ ህብረት ጥላ ስር በአሚሶም ማለት ነው። ከዛ በተጨማሪ ደግሞ ከፌዴራል መንግስቱ ጋር በመነጋገርም እንደዚሁ ኢትዮጵያ በራሷ የሚያሰማራቸው ወታደሮች አሉ። እነዚህ የሰራዊቷ እንግዲህ አብዛኛውን አካባቢ ሲቆጣጠሩ የነበሩና በርካታ ኤርፖርቶችን ጭምር ስትቆጣጠር የነበረበትና በዚህም ሰፋፊ አካባቢዎችንም የሸፈነችበት አጋጣሚ ነበር። በዚህ ሂደት እንግዲህ ኢትዮጵያና ሶማሊያ በተለይ ሁለቱ ሀገራት እርስ በርሳቸው በሚባል ደረጃ የደም ትስስር ያላቸውን በመሆኖቹ ምክንያት የኢትዮጵያ መከላከያ ሰራዊትን በዛ አካባቢ የከፈለ የደም መስዋዕትነት ሁለቱ ሀገራት የረጅም ታሪካቸውን እንዲያድሱ አድርጓቸዋል። ይህ እንግዲህ በአንካራው ስምምነት ላይ ስናነሳው እንደነበረው የሶማሊያው ፕሬዚዳንት ሀሰን ሼክ መሐሙድም ይህንን በይፋ የኢትዮጵያን እውቅና ሲሰጡት እንደነበር ይታወሳልና ረጅም ታሪክ ያለው ነው ማለት እንችላለን ሰላም ማስከበር ላይ።
እናመሰግናለን ተስፋዬ።
መልካም ቀን።
በዚሁ ጉዳይ ላይ ነው የምንቆየው። ኢትዮጵያ በአፍሪካ ህብረት ተልዕኮ በሶማሊያ አሚሶምም ሆነ በአፍሪካ ህብረት የሶማሊያ ሽግግር ተልዕኮ አትሚስ በኩል ያደረገችው አስተዋጽኦ የሀገሪቱ ሉዓላዊነት እንዲጠበቅ ምክንያት ሆኗል። የኢትዮጵያ ሰላም አስከባሪ ሰራዊት በሶማሊያ ያደረገው ቆይታም ከተቋማት ግንባታ ጀምሮ እስከ ህይወት መስዋዕትነት መክፈል ደረጃ የዘለቀ ነው። ሪፖርተራችን ሮዛ መኮንን ተጨማሪ ማብራሪያዎችን ልትሰጠን በቀጥታ መስመራችን ላይ ነው የምትገኘው። ሮዛ፣ እንደምን ውለሻል? ኢትዮጵያ በአሚሶምና በአትሚስ የነበራት ተሳትፎ ምክንያቶች ምን ነበሩ? በተለይ በሰላም ማስከበር ጉዳይ ላይ ያላት ሚናስ እንዴት ይገለጻል?
አመሰግናለሁ ጌታቸውና መታሰቢያ። እንግዲህ ቀደም ሲል በተወሰነ መልኩ ተስፋዬም ሊዳስሰው እንደሞከረ ይታወቃል። የኢትዮጵያ የሰላም ማስከበር ተልእኮ ከዛም በፊት የነበረው በተለይ በሶማሊያ በሁለት መልኩ የሚቃኝ ነው። አንደኛው ቀጠናዊ ሰላምና መረጋጋትን ለማምጣት፣ ሁለተኛው ደግሞ በዓለም አቀፍ ደረጃ ተቀባይነት ያለውን የሰላም ማስከበር እንቅስቃሴን የመቀላቀል አንድ ማዕቀፍ ተደርጎ ሊቆጠር ይችላል። በእነዚህ በሁለት ምክንያቶች ላይ ትኩረት ያደረገ ነው የኢትዮጵያ የሶማሊያ ቆይታ ማለት ነው። እንደምናስታውሰው ሁላችንም በ19 99 አካባቢ ነው እንግዲህ ኢትዮጵያ በሶማሊያ የሰላምና ደህንነትን ለማስከበር እንቅስቃሴዎች እንደጀመረች የሚታወቀው። በወቅቱ የነበረውን ዓለም አቀፍ ተቀባይነት የነበረውን የሽግግር መንግስት ለመጠበቅ እንዲሁም ደግሞ ከዛው ጋር ተያይዞ ደግሞ የተለያዩ እዛ አካባቢ ያሉ ጽንፈኛ ኃይሎች በተለይ ኢትዮጵያ ላይ ዛቻዎችን፣ የወረራ ማስፈራሪያዎችን እና ሌሎች ጥቃቶችን እንደሚሰነዝሩ የነበረበት ሂደት ስለሆነ ድንበሯም ረጅም ነው ከሶማሊያ ጋር ያላት፣ ያንን በሰላም መጠበቅ ደህንነቱን ማስጠበቅ ግዴታ አለባት ጭምርና በዛ ምክንያት እንግዲህ የሰላም ማስከበር ሂደቱን ወይም ደግሞ የሰላምና ደህንነት የሶማሊያ ሉዓላዊነቷም እንዲጠበቅ የማድረግ እንቅስቃሴውን ተቀላቅላለች። ከዛ በኋላ በአፍሪካ ህብረት አሚሶም ከአንድ ዓመት በኋላ ግን ሶማሊያ ራሷ በመጠየቋ የሶማሊያ የአፍሪካ ህብረት ተልእኮ እንግዲህ እንቅስቃሴ እንዲገባ ተደርጓል። በእነዚህ ሁሉ ሂደቶች ታዲያ በሁለት መልኩ ቀደም ሲል እንዳልኩት ኢትዮጵያ በዋናነት የቀጠናውን ሰላምና ማረጋጋት በማሰብ ይህንን እንቅስቃሴ መጀመሯ ይታወቃል። ቀጠናው ላይ የተለያዩ ጽንፈኛና ሽብርተኞችን የመከላከል እንቅስቃሴ ወደ ምስራቃዊ የሆነ አፍሪካ ወደ አፍሪካ ቀንድ እንዳይስፋፋ በማድረግ ትልቅ የሆነ ሚናዋን ተወጥታለች። በወቅቱ እና አልሸባብን ማንሳት እንችላለን። ሌሎች ጽንፈኛ ኃይሎችም በተለይም ምስራቅ አፍሪካን ቀጠና አድርገው እንደመንቀሳቀሳቸው እዛ ላይ እንቅስቃሴዎች እንዳይኖሩ በማድረግና ያን በመገደብ ረገድ ኢትዮጵያ ትልቅ ሚና ነበራት በሶማሊያ በነበራት የሰላም ማስከበር በአሚሶምም በአትሚስም። ከዛ በኋላ በነበረው ሂደትን ብንመለከት ኢትዮጵያውያን የሰላም ማስከበር ሰራዊት አባላት እጅግ የሰለጠኑ፣ የዘመቻን በፍጥነት እና የተሰጣቸውን ግዳጅ መወጣት የሚችሉ፣ ትልቅ የሆነ አልሸባብ ላይ በወሰዱትም እርምጃ ሌሎች ጽንፈኞችም ላይ በወሰዱት እርምጃ ማዳከም የቻሉበት፣ በርካታ እንቅስቃሴዎችን ወይም ደግሞ ስጋት እንዳይሆኑ ወደ ማድረግ የቀየሩበት እንደሆነ እናስታውሳለን። ከዛ ውጭ በአሚሶምም በአትሚስም የነበሩ ከፍተኛ የጦር አመራሮች ኢትዮጵያውያን ናቸው። እነዚህ የጦር አመራሮች ከስር የነበሩ የተለያዩ ሀገራትን ጭምር እውቀቶቻቸውን በማካፈል ብቃት ያለው ግዳጅ እንዲወጣ በማድረግ ረገድም ትልቅ ሚና የነበራቸው እንደሆኑ እናነሳለን። እንግዲህ በአሚሶምም በአትሚስም የነበራት ኢትዮጵያ አንደኛው ቀጥታ አሚስ እንግዲህ እንደሚለው በቀጥታ ኦፕሬሽኖችን እርምጃዎችን መውሰድ ኃላፊነትም ጭምር ስለነበረ ከዛ ጋር በተገናኙ ስራዎች ላይ ኃላፊነቷን መወጣት ብቻ አይደለም፣ ለተጋላጭ ለሆኑ ቡድኖች እርዳታ ድጋፍ እንዲደርስ safe የሆነ ትክክለኛ መስመር መክፈትም ጭምር ስታደርግ ነበረ። ከዛ በኋላ በነበረው በአትሚስም ላይ ደግሞ የሶማሊያ ወታደሮች ወደፊት መጥተው ደህንነትና ጸጥታቸውን ራሳቸው እንዲቀበሉ በማድረግ ረገድ institution ግንባታ ላይ ወይም ተቋማዊ ግንባታዎችን፣ ስልጠናዎችን መስጠት ላይ ሰፊ ጥረቶች ስታደርግ ነበር። ስለዚህ በጥቅሉ ኢትዮጵያ ለሶማሊያ ሰላም መከበር ትልቅ አስተዋጽኦ አድርጋለች፣ ከተቋም ግንባታ እስከ ደም መስዋዕትነት ድረስ ማለት ነው።
ሮዛ፣ ላደረስሽን መረጃ ከልብ እናመሰግናለን። መልካም ቀን።